ጽናት ክፍል 4 ማለት ነው። ጽናት ክፍል 4። ጽናትዬ በጣም ታሳዝናለች። አንዳንዴ ለቤት ሰራተኛ ክብር የሌላቸው ሰዎች ሰራተኛ በተለይ የክፍለ ሀገር ልጆችን በቃ ምንም የማያውቁ ምንም በቃ አለ አይደለም እንደዛ አድርገው ነው የሚያስቡት። የክፍለ ሀገር ሰዎች ግን ከከተማ ይባሱ አራዳና ብልጥ ናቸው። አለማወቅ ማለት ነው። የምር ባላገር ምናምን ብሎ የሚሳደብ ሰው ደሜን ነው የሚያፈላው። እኔ ባላገር ሁሉ ነገር ያለው ባላገር ነው። ስርዓቱ ምኑም ሁሉም ነገር ግን የከተማው ሰው ሲሳደቡ ባላገር፣ ፋራ፣ ገጠሬ የምር እንደ ነው የሚሉት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አለሁ አልሐምዱሊላህ። እንግዲህ ጽናት ማለት ነው አባቷን ለማስታመም ትምህርቷን አቋርጣ በደላላ ሰው ቤት ገባች። የገባችባቸው ሰዎች ሴትይቱ እዚህ ኢትዮጵያ ውስጥ አይደለም ያለችው፣ ውጭ ሀገር ሄዳለች ማለት ነው። ባሏ ጋር አሜሪካን ነው የምትኖረው። ግን ያው ከልጇ ጋር አንድ ላይ ጥላቸው ነው የሄደችው። ልጁ ደግሞ ባለጌ፣ ለሴት ልጅ ክብር የሌለው፣ ለሰራተኛ ክብር የሌለው፣ በጣም ያንቋሸሻት በቃ እሱን የእሱ ሳይበቃ ደግሞ የጓደኛው ያናደደኝ እኔ ጓደኛው ራሱ እንደሱ ማለት የቤቱ ባለቤት ሆኖ ቁጭ አለ ማለት ነው። እንግዲህ ጾታዊ ጥቃት ላይ ደርሶባት እየተፈራረቁ ሊጫወቱባት አስበው ነበረ። ግን ደግሞ ያሰቡትን አሳክተዋል። ግን ያው ሰክሮ መጥቶ የልቡን አድርሷል ማለት ነው። ይሄኛው እንግዲህ ልጅቱ ወደ አባቷ ተመልሳለች። አንዳንዴ በህይወታችሁ ውስጥ በጣም ብዙ ነገሮች አሉ። ብዙ ነገሮችን እናሳካለን፣ ብዙ ነገሮችን እናልማለን ብለን እናስባለን። ግን ያ ነገር ደግሞ ሳይሆንልን ሲቀር የምር በጣም ከባድ ነው እና ከእንደዚህ አይነት ህይወታችሁን ከሚያበላሹ ሰዎች ፈጣሪ ይጠብቅ። በጣም የሰውን ህይወት የሚያመሰቃቅሉ ሰዎች አሉና ብቻ ፋራ እንዴ ባላገር። እኔ ደግሞ ለሰራተኛ የማያከብር ሰው ወላሂ ደሜ ነው የሚፈላው። እዚህ ቤት ራሱ አሁን ሰራተኛ ሲሉ እንዴት እንደምናደድ። አንድ ጊዜ ምናልኳት መሰላችሁ ሴትዮ የወንድሟ ሚስት ቀዳማ ማለት በዚህ በእነሱ ሰራተኛ አለች ማለት ነው። እንዴ ስም አለኝ እኮ አልኳት። ማነው ስምሽ አለችኝ። አታውቂም ስሜን አልኳት ማለት ነው። እና ለሰራተኛ ክብር የሚባል ነገር የለም የምር ስም እያለን በስማችን እንኳን ለመጥራት ይጸየፋሉና እንግዲህ ጽናትንም አሁን የኪሩቤል እንዴት እንደሚጠራት አይታችኋል። አፉን እየከፈተ ለሀጫ በሱ እሱን እኮ 10 እጥፍ ትበልጠዋለች ማለት ነው። ይሄ ድህነት ክፉ ነው እንጂ ግን ደግሞ ያው ያሰበውን አድርጓል። ሰክሮ መጥቶ እሷም ዝም ብላ ሶፋ ላይ ተኝታ ነበረ ማለት ነው። ብቻ ያሳዝናል። እንግዲህ እኔ ክፍል 4 ምን እንደሚለቁ አላውቅም። አባቷ ይሞት የሆነ ወይ ነው አሁን እዚህ ጋር ያው ለአባቷ ስትል ግን ወደ አረብ ሀገር ልትሄድ ነው አባቷን ለማዳን ማለትም እናቴ እኔን ወልዳ ነው የሞተችው ብላለች። እናቴ የላትም። የእውነት አንዳንዴ በቃ በህይወታችሁ ውስጥ እንቅፋት አይጠፋም። ያንን ነገር ደግሞ ለመወጣት ለማሸነፍ የማንፈነቅለው ተራራ የለም እና እንግዲህ ጽናትዬ ታሳዝናለች ማለት ነው። አንዳንዴ አይ ድህነት ግን ድህነት ባይኖር እላለሁ። ድህነት ባይኖር ደግሞ ፈጣሪን አናውቀውም። በእውነት አልጋ በአልጋ ሁሉም ነገር ቢሆን ፈጣሪያችንን አናውቀውም እና ድህነትም ጥሩ ነው፣ ያስተምራል። ችግር ጥሩ ነው። በነገራችን ላይ ብዙ ነገሮችን ያስተምረዋል። ብዙ የእናንተ ያልሆኑት ሰዎችን ታውቁታባታላችሁ። እና እስቲ እንግዲህ ጽናትዬ ክፍል 4ን ሲለቁ